እነሆ ድግምተኞች አይደሉም።
ሲሕርን መስራት፣ ድግምት ማድረግ፣ ድግምት ማስደገም፣ መማር፣ ይህ ሁሉ በሸሪዓችን እንዴት ይታያል የሚለውን ለማየት እንሞክራለን። በሁለተኛ ተራ ቁጥር ላይ ማለት ነው። حكم تعلم السحر وتعليمه والعمل به. قال الله سبحانه وتعالى፣ አላህ ስብሓነሁ ወተዓላ ምን ይላል? ያኒ አይሁዳውያንን በተመለከተ፣ ያኒ አይሁዳውያን ድግምትን በመማር፣ ድግምትን በመድገም፣ በመደጋገም፣ በጣም ሰውን በማሰቃየት በጣም የታወቁ ህዝቦች ናቸው ይባላል። አሁንም ድረስ በተለይም ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩት አይሁዳውያን በጣም የታወቁ ድግምተኞች ነበሩ ይባላል። ሐታ የእኛን ነቢይ ነቢያችንን ሰለላሁ ዐለይሂ ወሰለም እስከ መድገም ደረጃ ደርሰዋል። በምንም ሲያቅታቸው ነቢያችንን ሰለላሁ ዐለይሂ ወሰለም እና እሳቸው ይዘውት የመጡትን መንገድ በሑጃ በማስረጃ በልጠው የእነሱን ትክክለኝነት ማሳየት ሲያቅታቸው፣ በማስረጃ ነቢዩ ሰለላሁ ዐለይሂ ወሰለም ሲበልጧቸው፣ ህብረተሰቡ ሁሉ ትክክለኛውን እምነት እየተቀበለና እነሱ እየጠፉ በጣም እያነሱ እያነሱ ሲመጡ፣ ሐታ የሃይማኖት አባቶቻቸው እንደነ ዓብዱላሂ ኢብኑ ሰላም ረዲየላሁ ዐንሁ አርዳ አይነት፣ ያኒ ተውራትን ሐፍዞ የነበረ ወይንም የተውራት ሊቅ ነው ተብሎ ይነገርለት የነበረው ታላቁ ሰሓቢ ያኒ አይሁዳዊ ነበረ። እንደነሱ አይነት ታላላቅ ሰዎች ሁሉ እየሰለሙ ሐቅን እየተቀበሉ ሲመጡ በጣም በቃ ምንም ማድረግ አቃታቸው። በጦርነቱም ነቢዩን ሰለላሁ ዐለይሂ ወሰለምና ሰሓቦቹን በቀጥታ መፋጠጥ የማይችሉበት ደረጃ ደረሱ። በዚህ ጊዜ ምን አደረጉ? ወደ ድግምት ነው የሄዱት። ረሱልን ነው ሰለላሁ ዐለይሂ ወሰለም ያኒ በአገልጋያቸው ምናምን አማካኝነት ረሱልን ድግምት አደረጉባቸው ማለት ነው ሰለላሁ ዐለይሂ ወሰለም። ኢዘን ስለነዚህ አይሁዳውያን ነው አላህ ስብሓነሁ ወተዓላ የሚናገረው። ወተበዑ ማ ተትሉ ሸያጢኑ ዐላ ሙልኪ ሱለይማን። እና ረሱል ሰለላሁ ዐለይሂ ወሰለም እኔ ነቢይ ነኝ፣ ልክ እንደ ሌሎች የአላህ ስብሓነሁ ወተዓላ ነቢያት ሁሉ አላህን በብቸኝነትን አምልኩት፣ የአላህን ትእዛዝ ፈጽሙ፣ ክልክሎችን ተከልከሉ፣ ከአላህ ሌላ ያሉ ነገሮችን በምንም ስም በምንም ስም ከማምለክ ተቆጠቡ ብለው ይህንን የአላህ ነቢያት የአንቢያዎችን ዳዕዋ ረሱል ሲናገሩ ሰለላሁ ዐለይሂ ወሰለም፣ ንጉሥ ሰለሞን ወይንም ነቢዩላህ ሱለይማን እሱም የአላህ ነቢይ ነው፣ የእሱንም መንገድ እከተላለሁ ነው ያልከው አሏቸው ረሱል ሰለላሁ ዐለይሂ ወሰለም። አዎ፣ ነቢዩ ዐለይሂ ሰላቱ ወሰላም ነቢዩላህ ሱለይማንም ይሁን አባታቸው ነቢዩላህ ዳውድም ይሁን ከዛ በፊት የነበሩትን ይሁን ከዛ በኋላ የመጡትን ነቢያት ዳዕዋችን አንድ ነው፣ የሁላችን መንገድ አንድ ነው። እኔ የነቢያትን መንገድ ልከተል የነቢያትን መንገድ ላድስ እንጂ አዲስ መንገድ አላመጣሁም። ቁል ማ ኩንቱ ቢድዓን ሚነ ሩሱሊ ብሎ እንደተናገረው አላህ ስብሓነሁ ወተዓላ እንደ ሌሎች ነቢያቶች ሁሉ ነቢዩም ዓለይሂ ሰላቱ ወሰላም ነቢይ ናቸው ማለት ነው። በመሆኑም ይህን ሲናገሩ አይ ተሳስተሃል፣ ሱለይማን እንኳን ወይንም ንጉሥ ሰለሞን እንኳን ድግምተኛ ነበር በማለት እነሱ ይደግሙት የነበረውን የእነሱን ተግባር በነቢዩላህ ሱለይማን ላይ ለጠፉ ማለት ነው። በዚህ ጊዜ ምን አለ አላህ ስብሓነሁ ወተዓላ? ላ አለ፣ ነቢዩላህ ሱለይማን ድግምተኛም አልነበረም፣ ድግምትንም አላስተላለፈም። ወተበዑ አይ ልየሁድ፣ አይሁዳውያን ተከተሉ፣ ማ ተትሉ ሸያጢኑ ዐላ ሙልኪ ሱለይማን፣ እነዚህ ሰይጣናት በነቢዩላህ ሱለይማን የንግስና ዘመን ያነቡት የነበረውን የድግምት መንገድ ተከተሉ። ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም በህይወት እያሉ አንድ ጊዜም ድግምትን አድርገው አያውቁም። ነቢይ ናቸው። የአላህ ነቢይ ሆነው እንዴት ድግምትን ይፈጽማሉ? ባይሆን እሳቸው ካለፉ በኋላ በእሳቸው የንግስና ዘመን በኋላ ድግምትን ሸይጣኖች ያነቡ ነበር ማለት ነው በሱለይማን አስመስለው። በመሆኑም አላህ ስብሓነሁ ወተዓላ ነቢዩላህ ሱለይማን ከድግምት ተግባር ካጸዳቸው በኋላ ወማ ከፈረ ሱለይማን ወላኪነ ሸያጢነ ከፈሩ፣ ነቢዩላህ ሱለይማን አልከፈሩም ማለት ድግምትን በመስራት ድግምትን በማስተላለፍ አልከፈሩም። ይልቁኑ ሸይጣኖች ናቸው የከፈሩት። ለምን? ዩዓሊሙነ ናሳ አስሕራ፣ ድግምትን ለሰዎች ያስተምሩ ስለነበረ ከፍረዋል በማለት አላህ ስብሓነሁ ወተዓላ ተናግሯል ማለት ነው። قال الإمام الحافظ رحمه الله تعالى في الفتح: فإن ظاهرها أنهم كفروا بذلك ولا يكفر بتعليم الشيء إلا وذلك الشيء كفر ይላሉ እብን ሐጀር። ይህችን አያት በተመለከተ፣ ያኒ وما كفر سليمان ولكن الشياطين كفروا يعلمون الناس السحر የሚለውን፣ فإن ظاهرها የዚህች አያት ቀጥታ ትርጉም أنهم كفروا بذلك፣ ያኒ ድግምትን በማስተማራቸው ሸይጣኖች እንደከፈሩ ያሳያል። ولا يكفر بتعليم الشيء إلا وذلك الشيء كفر፣ አንድን ነገር ደግሞ ያኒ በማስተማር፣ አንድን ነገር በማስተማር በማስተላለፍ ያንን ነገር ማስተላለፍና ማስተማር ኩፍር አይሆንም፣ ያ ነገር ምን ቢሆን እንጂ ኩፍር ቢሆን እንጂ በማለት አስቀምጠዋል ማለት ነው። وقال الله تعالى፣ አላህ እዚችው አያት ላይ ደግሞ ምን ይላል?
وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر። እነዛ ሁለቱ ለፈተና ወርደዋል የተባሉት መላኢኮች ያው ሲሕሩን በሚያስተምሩበት ጊዜ እያስጠነቀቁ ነበር ይናገሩ የነበሩት የተባለው። إنما نحن فتنة فلا تكفر፣ እኛ ለፈተና ነውና የወረድነው፣ ያኒ ድግምትን በመማር አትክፈር በማለት በዚህ መልክ አላህ ስብሓነሁ ወተዓላ የተናገረውን ንግግር መጥቀስ ይቻላል ማለት ነው። በእነዚህ በሁለቱ አያቶች ላይ ወይም በአንድ አያት ውስጥ የተካተቱት ሁለቱ ሐሳቦች ላይ ድግምት መማርም ይሁን ድግምትን ማስተማር ኩፍር መሆኑ በግልጽ ተቀምጧል ማለት ነው። በሌላ አያት ላይ አላህ ስብሓነሁ ወተዓላ ሱረት ጣሃ 69 ቁጥር ላይ ምን ይላል? ወላ ዩፍሊሑ ሳሒሩ ሐይቱ አታ፣ ድግምተኛም በመጣበትም ስፍራ ሁሉ አይቀናውም፣ አይድኑም፣ ድግምተኞች አይሳካላቸውም በማለት አላህ ስብሓነሁ ወተዓላ ይኸው እንደምትሰሙት ከድግምተኞችን ፈላህ መዳንን ከነሱ አራቀ ማለት ነው። قال الشيخ الشنقيطي رحمه الله تعالى في أضوائه ተፍሲራቸው ላይ ምን ይላሉ? أنه عرف باستقراء القرآن أن الغالب فيه أن لفظة لا يفلح የሚለው ቃል ቁርአንን በአብዛኛው ስናጠናው لا يفلح የሚለው ቃል ብዙ ጊዜ يراد بها الكفر፣ ኩፍር የሆነ ነጥብ ላይ ነው አላህ ስብሓነሁ ወተዓላ ይህንን ነገር የሚናገረው። كقوله تعالى وقالوا اتخذ الله ولدا سبحانه هو الغني له ما في السماوات وما في الأرض إن عندكم من سلطان بهذا أتقولون على الله ما لا تعلمون قل إن الذين يفترون على الله الكذب لا يفلحون በማለት አላህ ወለደ ተወለደ ብለው የተናገሩትን ሰዎች፣ በአላህ ላይ ቅጥፈትን የቀጠፉ ሰዎች ፈላህ እንደማያገኙ የተናገረውን አያትን የመሰለ፣ በሌላም አያት ላይ فمن أظلم ممن افترى على الله كذبا أو كذب بآياته إنه لا يفلح المجرمون፣ ያኒ በአላህ ላይ ውሸትን ከቀጠፈ ወይንም ደግሞ በአላህ አንቀጾች ላይ ውሸትን ከተናገረ ሰውዬ የበለጠ በደለኛ ማን አለ? ማንም የለም ከዚህ የበለጠ በደለኛ። እነሆ እነዚህ አመፀኞች አይድኑም በማለት አላህ እንደተናገረውን አያት የመሰለ ፈላህ ነፍይ የሚደረግበት ቦታ ላይ ያ ፈላህ ነፍይ የተደረገበት ቦታ ኩፍር መሆኑን ያሳያል በማለት በዚህ መልክ አስቀምጠዋል ማለት ነው። ወደ ሐዲስ በምንሄድበትም ጊዜ فعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: اجتنبوا السبع الموبقات: الشرك بالله والسحر وقتل النفس التي حرم الله إلا بالحق. رواه البخاري ومسلم وغيرهما. በዚህ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰባት ለጥፋት የሚዳርጉ ወንጀሎችን ተጠንቀቁ አሉ። الإشراك بالله በአላህ ላይ ማጋራት አሉና፣ والسحر ድግምትን መድገም፣ وقتل النفس التي حرم الله إلا بالحق፣ ያኒ በሐቁ ካልሆነ በስተቀር አላህ ስብሓነሁ ወተዓላ ያከበራትን ነፍስ መግደልም በማለት ይኸው ከሽርክ ቀጥለው ነቢዩ ሰለላሁ ዐለይሂ ወሰለም ድግምትን መጥቀሳቸው ድግምት በጣም ታላላቅ ከሚባሉ አደገኛ ወንጀሎች መሆኑን ያሳያል ማለት ነው። وعن عمران بن حصين رضي الله عنه قال: قال رسول الله صلى الله عليه وسلم: ليس منا من سحر أو سحر له. الحديث رواه البزار وصححه الشيخ الألباني رحمه الله كما في صحيح الترغيب. ረሱል ምን ይላሉ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ? ሐዲሱ ረጅም ነው፣ ከርዕሳችን ጋር የተያያዘውን ቦታ ብቻ ነው የጠቀስኩት። ليس منا من سحر أو سحر له፣ ከኛ አይደለም አሉ ረሱል ዐለይሂ ሰላቱ ወሰላም። የደገመ ሰው ወይንም ያስደገመ ሰው ከኛ አይደለም ይላሉ። ይሄ እንግዲህ ድግምትም መድገም ድግምትም ማስደገም ሰውየው ከነቢዩ ሰለላሁ ዐለይሂ ወሰለም ተከታይ እንዳልሆነ፣ የነቢዩ ዐለይሂ ሰላቱ ወሰላም ተከታይ ካልሆነ፣ ሙስሊም ካልሆነ ምን ሊሆን እንደሚችል ግልጽ ነው ማለት ነው። وعن أبي بكر بن محمد بن عمرو بن حزم عن أبيه عن جده في كتاب كتب النبي صلى الله عليه وسلم لأهل اليمن: وإن من أكبر الكبائر عند الله يوم القيامة الإشراك بالله وقتل النفس وتعلم السحر. الحديث رواه الإمام ابن حبان وصححه الشيخ الألباني رحمه الله. በዚህ ሐዲስ ላይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ወደ የመን አካባቢ ላሉ ሰዎች የተለያዩ የሸሪዓውን ጉዳይ በተመለከተ ደብዳቤ ጽፈውላቸው ነበር ማለት ነው። በዚያ ደብዳቤ ውስጥ ከሚገኙት መልእክቶች መካከል ይህ መልእክት ይገኝበታል ማለት ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ወኢነ አክበር አልከባኢር ዐንደ ላህ የውም አልቂያማ፣ የቅያማ ቀን አላህ ስብሓነሁ ወተዓላ ዘንድ ከታላላቅ ወንጀሎች ሁሉ ብሶ ታላላቅ ከሚባሉ ወንጀሎች ይመደባሉ አሉ። ምንማን ናቸው? አልኢሽራኩ ቢላህ፣ በአላህ ላይ ማጋራት፣ ለአላህ ብቻ ማዋል ያለባቸውን የአምልኮት አይነቶችን ከአላህ ሌላ ላለ ለማንኛውም ነገር ማዋል ኢሽራክ ነውና አልኢሽራኩ ቢላህ፣ ወቀትሉ ነፍስ፣ ነፍስ ማጥፋት አሉና ወተዓሉሙ ስሕር፣ እንደዚሁም ደግሞ ድግምትን መማር በማለት ረሱል ሰለላሁ ዐለይሂ ወሰለም ድግምት መማር ልክ ድግምት እንደ መስራት ያህል ከታላላቅ ወንጀሎች መድበውታል ማለት ነው። ምክንያቱም ሰውየው ይህንን ድግምት የተማረው የሆነ እንደሆነ፣ ድግምት እንዴት እንደሚደገም የተማረው የሆነ እንደሆነ፣ ጠሪቁን መንገዱን የድግምትን መንገድ ያወቀው የሆነ እንደሆነ በራሱ ላይ አደጋ ነው ማለት ነው። ነገ ሊሰራው ይችላል። ትምህርት ደግሞ በተጅሪባ ነው የሚሆነው እንደምታውቁት፣ በተሞክሮ፣ በሙማረሳ፣ ያኒ አሁንም አሁንም በመደጋገም ነው የሚሆነው። ስለዚህ ያን ሰውዬ ድግምተኛው ድግምትን ሲያስተምረው ለአንድ ደጋሚ ሰው እንዴት ከሸይጣኖች ጋር እንደሚግባባ፣ ከነዚህ ሸይጣኖች ጋር እንዴት እንደሚነጋገር፣ ለነሱ አምልኮት እንዴት እንደሚሰጥ ምናምን ነው የሚያስተምረው ማለት ነው። ሰውየው ደግሞ የለየለት ማህር የሆነ ድግምተኛ ሊባል አይችልም። ያኒ ቅድም ከላይ እንደተጠቀሰው ያ ድግምት መስራት እንዲችል ከሸይጣኖች ጋር መግባባት አለበት። ሸይጣን ደግሞ ይህንን ተግባር ሊሰጠው አይችልም አምልኮት ካልሰጠው በስተቀር። ይኸው ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ከሽርክ ጋር አቆራኝተውት ወኢነ ሚን አክበር ልከባኢር ዐንደ ላህ ብለው ምን አሉ? ወተዓሉም ስሕር፣ ስሕር መማር ነው በማለት ይናገራሉ ረሱል ሰለላሁ ዐለይሂ ወሰለም። وعن أبي موسى الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: لا يدخل الجنة مدمن الخمر ولا مؤمن بسحر ولا قاطعة رحم. رواه الإمام ابن حبان رحمه الله تعالى وصححه الشيخ الألباني رحمه الله. በዚህ ሐዲስ ላይ ደግሞ ነቢዩ ምን ይላሉ ሰለላሁ ዐለይሂ ወሰለም? ከዚህ በኋላ የሚጠቀሱት ሰዎች የአላህን ጀነት አይገቡም አሉ ረሱል ዐለይሂ ሰላቱ ወሰላም። የመጀመሪያው ሰው ማን ነው? ሙድሚኑል ኸምር፣ ያኒ የአስካሪ መጠጥ ሱሰኛ ወይንም አስካሪ መጠጥን የሚጠምቅም ተብሎ ተተርጉሟል። እንዲሁም ወላ ሙእሚኑን ቢስሕር፣ በድግምት የሚያምን ሰው፣ ያኒ ድግምት የሚሰራ፣ ድግምት የሚያስተምር፣ ድግምትን የሚያውቅ፣ በድግምት የሚሰራ ሰው። በመጨረሻም ላይ ወላ ቃጢዐቱ ረሒምን፣ ያኒ ዝምድናን፣ የስጋ ዝምድናን ቆራጭ የሆነም ሰው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ይናገራሉ ማለት ነው። وعن عبد الله بن مسعود رضي الله عنه قال: سمعت رسول الله صلى الله عليه وسلم قال: إن الرقى والتمائم والتولة شرك. رواه الإمام أحمد وأبو داود وابن ماجه وصححه الشيخ الألباني رحمه الله. በዚህ ሐዲስ ላይ ደግሞ ነቢያችን ምን ይላሉ ሰለላሁ ዐለይሂ ወሰለም? ኢነ ሩቃ ያኒ ሽርክያ ማለት ነው። ሽርክ ያለበት ሩቅያ ማድረግ፣ ሽርክ ያለበት ሩቅያ ማድረግ ማለት አንድ ሰው በሚታመምበት ጊዜ ለዛ ሰውዬ የተለያዩ ነገሮችን እየቀሩ፣ እያነበቡ፣ እያነበነቡ በዛ ህመምተኛው ላይ ትፍ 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 ማለት ትፍታ ሩቅያ ተብሎ ይጠራል። እና ያ ሩቃ ሸሪዓ የሚፈቅደው ሩቃ ከሆነ ችግር የለውም። የአላህ ስብሓነሁ ወተዓላን ቁርአን እያነበቡ፣ እንደዚሁም አተዕዊዛት ሸርዕያ፣ ሸሪዓ የሚፈቅዳቸው ተዕዊዛቶች በአላህ ስብሓነሁ ወተዓላ ስም ወይንም በሲፋቱ በባህሪያት መግለጫዎቹ የምንጠበቅበት ሁኔታ፣ በሽተኛውን አላህ ዓፊያ እንዲያደርገው፣ አላህ ዓፊያ እንዲመልስለት ዱዓ የምናደርግበት፣ ቁርአን እየቀራን ህመምተኛውን ለማሻር የምንሞክረው ሙከራ በሸሪዓ ህጋዊ ፍቃድ ተሰጥቶታል። በል ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መንገድ ወንድሙን መጥቀም የሚችል ሰው ይጥቀመው በማለት ተናግረዋል። የታመመን ሰው የታመመውን ቦታ በመያዝ ወይንም ደግሞ ውሃ ላይ በመቅራት ትፍትፍ በማለት ታማሚው እንዲጠጣው እንዲታጠብበት ማድረግ ማለት ነው። ይሄ ሩቅያ በሸሪዓ ተፈቅዷል። ላኪን ሩቅያ በጃሂልያ የነበረውና ነቢዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የነበረውና እሳቸው በዚህ ሐዲስ ላይ የሚያወግዙት የሩቅያ አይነት ምንድን ነው? ከአላህ ስብሓነሁ ወተዓላ ሌላ ባሉ ነገሮች፣ በጅኖች፣ በሸያጢኖች፣ በሌሎችም ነገሮች እስቲጋታ በማድረግ፣ በእነሱ በመመካት፣ እነሱን በመማፀን፣ እነሱን በመለመን፣ ልቀቁልን፣ ተውልን፣ ጓደኛችንን አፊያ አድርጉልን፣ ወንድማችንን አሽሩልን ብሎ ከአላህ ሌላ ያሉ ነገሮችን ስብሓነሁ ወተዓላ መለመን ያው ዱዓ ውስጥ ስለሚገባ፣ ተወኩል ውስጥ ስለሚገባ፣ ረጃ ውስጥ ስለሚገባ ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም በጃሂልያ ያለውን ሩቅያ ሽርክ ያሉት ለዚህ ነው። ለዚህ ነው ዑለማዎች አንድ ሩቅያ ሸሪዓ የሚፈቅደው ትክክለኛ ሩቅያ ይሆን ዘንድ ያኒ በአላህ ከላም መሆን አለበት፣ አው ቢከላሚ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ ወይንም ነቢያችን ዐለይሂ ሰላቱ ወሰላም የታመሙ ሰዎች እሳቸው ጋር በሚመጡበት ጊዜ ያደርጉላቸው የነበሩት ዱዓዎች፣ እንደዚሁም ደግሞ ግልጽ በሆነ በአረብኛ ቋንቋ፣ በእርግጥ እዚህኛው ሸርጥ ላይ የሆነ ኺላፍ ቢኖርም ዞሮ ዞሮ የሆነ ሰውየው የሚያነበው የሚያነበንበው ነገር የማይታወቅ የሆነ እንደሆነ ምናልባት ያኒ ከአላህ ሌላ ባለ ነገር እየተማጸነ እስቲጋታ እያደረገ እየለመነ ሊሆን ይችላል ተብሎ ስለሚፈራ ግልጽ በሆነ ቋንቋ አላህን ብቻ መማጸኑን በሚያሳይ፣ አላህን ብቻ መለመኑን በሚያሳይ፣ አላህን ብቻ ያኒ መጠየቁን በሚያሳዩ ቃላቶች እየታገዘ ለዛ ለታመመው ሰውዬ ቢያነብለት ቢቀራለት ይህ ህጋዊ ፍቃድ ተሰጥቶታል። ከዚያ ውጭ ግን እነዚህ ሸርጦችን ያላሟላ የሩቅያ አይነት በጅኖች፣ በመላኢካዎች፣ በተለያዩ በአንቢያዎችም ሊሆን ይችላል፣ በሌሎችም ነገሮች መታገዝን በሚያሳይ ሽርክ ባለበት ሩቅያ ይህንን ነው ረሱል ሰለላሁ ዐለይሂ ወሰለም إن الرقى والتمائم والتولة شرك የሚሉት። እንዲሁም والتمائم፣ ተማኢም ብሎ ማለት جمع تميمة፣ እዚህ አንገት ላይ ህፃናት ልጆች አንገት ላይ በተለምዶ የሚጠመጠም፣ አንዳንዴም አዋቂዎች ላይ ይጠመጠማል፣ ቤት ላይ አንዳንዴ መኪና ላይ ምናምን ያንጠለጥሉታል። ማለት ምንድነው ሲባል አይንና ይከለክልልናል፣ ቡዳ ይገፈትርልናል በማለት ይህን ነገር ያንጠለጥላሉ። ይሄም ነቢያችን ሰለላሁ ዐለይሂ ወሰለም ሽርክ ነው ብለው ከልክለዋል ማለት ነው። ሌላው والتولة፣ ቲወላ ብሎ ማለት نوع من أنواع السحر፣ ከድግምት አይነቶች አንዱ ነው ተብሏል። ያኒ ወንድን ሴት እንድትወደው፣ ሴቷን ወንዱ እንዲወዳት አንደኛው በሌላኛው ተቃራኒ ጾታ ላይ የሚደግመው የድግምት አይነት ነው። እኛ ሀገር በተለምዶ መስተፋቅር ተብሎ የሚጠራው እና ይህ መስተፋቅርም ማለት ድግምት ነውና ድግምት ሽርክ ነው እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ድግምት ሽርክ ነው። ያኒ ሰዎች የሚያስተናንሱት፣ ቀለል አድርገው የሚያዩት፣ እኔ ጠንቋይ ቤት አልሄድኩኝ፣ ለጠንቋይ ስጁድ አላደረኩኝ፣ ለድግምተኛ ሄጄ በግ አላረድኩም፣ ምን አላደረኩኝ፣ እኔ በጣም ስለተቸገርኩኝ። አንዳንዴ ያኒ አይኑን ከልክል ተብሎ በሸሪዓው ተከልክሏል። አይኑን ከተከለከለ እይታ እንዲከለከል ታዟል። ሴቶችን ከማነጋገር ወይንም ሴቷ ደግሞ ከወንድ ጋር መቀራረብ፣ ሒጃብ እንዲለብሱ፣ ሀያ እንዲያደርጉ ታዘው እያለ ዝም ብሎ አይኑንም ይለቃል፣ አፉንም ይከፍታል፣ እንደፈለገ ይሆንና ሲያበቃ ከዚያ በኋላ አጓጉል ነገር ውስጥ ይገባል፣ የአይን ፍቅር ውስጥ ምናምን ይገባና ሲያበቃ ከዚያ ወንዱ ሴቷ ላይ ድግምት ያደርግባታል ማለት ነው። ይህን መስተፋቀር የተለያዩ ነገሮችን በማድረግ ማስቲካ ላይ አው መፋቂያ ላይ ምናምን ያደርጉና ሴቷ ወንዱ ላይ፣ ወንዱ ደግሞ ሴቷ ላይ ይሄንን መስተፋቀር ያደርጉና ሙስሊሞች ናቸው። አንዳንዴ እየሰገዱ፣ ሱብሃንአላህ፣ እየሰገዱ ረመዳን እየጾሙ ሙስሊሞች ነን እያሉ ይሄንን ተግባር የሚፈጽሙ ይኖራሉ ማለት ነው። ሐቂቀተን ገጥሞናል። በመሆኑም ይሄንን ተግባር ነቢያችን ሰለላሁ ዐለይሂ ወሰለም ድግምት ነው እያሉ፣ ቲወላ ያኒ ድግምት ነው፣ ድግምት ደግሞ ሽርክ ነው በማለት ረሱል ሰለላሁ ዐለይሂ ወሰለም በዚህ መልክ አስቀምጠዋል ማለት ነው። እና ለማሳጠር በጣም በርካታ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችን ድግምትን የሚያወግዙ፣ ድግምት መድገም፣ ድግምት ማስደገም፣ ድግምትን መማር፣ ድግምትን ማስተማር ሽርክ መሆኑን የሚያሳይ፣ ከእስልምና ጨርሶ የሚያፈናቅልና ጨርሶ ኢስላም እንዲህ አይነት ዑድዋንን ለሰው ልጆች አይፈቅድም ማለት ነው። ተመልከቱ፣ ዲነል ኢስላም የሰላም ሃይማኖት ከመሆኑ የተነሳ ለሁሉም ጥሩ መሆንን፣ ሰላም መሆኑን፣ ሰላማዊ ኑሮ መኖርን የሚመኝና የሚፈቅድ የሚያበረታታ ከመሆኑ የተነሳ ድግምትን በማንኛውም መልኩ ድግምት በዲነል ኢስላም አይፈቀድም። ተመልከቱ፣ ያኒ ሐራም ነው፣ የተወገዘ ተግባር ነው ከማለት አልፎ ድግምት አብረን ወደ ሶስት የሚደርሱ የቁርአን አንቀጾችን ተከታትለናል። እንደዚሁም ደግሞ ያኒ ስድስት ሰባት የሚሆኑ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶችንም ሰምተናል። አብዛኛዎቹ የቁርአን አያቶችና ሐዲሶች ድግምት ያኒ ሐራም መሆኑን ትልቅ ወንጀሉን ከመናገር ባሻገር ያኒ ከኢስላማዊ ጎዳና የሚያፈናቅል፣ ድግምትን የሚፈጽም ሰው ሙስሊም እንዳልሆነ የሚናገር ነው ማለት ነው። ላኪን ሊልአሰፍ ሸዲድ በጣም የሚያሳዝነው ያኒ ድግምት በሚነገርበት ጊዜ፣ ስለ ድግምት ስለ ጥንቆላ ምናምን በሚታሰብበት ጊዜ ብዙ ጊዜ ከጥምጣም ጋራ፣ ከጺም ጋራ፣ ከእስላማዊ ከሚመስሉ አንዳንድ ተግባሮች ጋራ ማገናኘት እየተለመደ ነው ማለት ነው። በተጨባጭ እንደሚታየው ማለት ነው። ስለ ድግምት ስለ ጥንቆላ ምናምን የሆነ ድራማ ሲሰራ ምንድን ነው የሚደረገው? ምንድን ነው የሚደረገው? ጥምጣም የጠመጠመ ሰው ጠንቋይ ሆኖ ይታያል። አያችሁ፣ መስባሃ የሚጎትት ሰው ድግምተኛ ሆኖ የድግምተኛን ገጸ ባህሪ ያላብሱታል። ያኒ ቅርብ ያለም ይሁን ሩቅ ያለም ይሁን ወዳጅም ይሁን ጠላትም ይሁን እውነትን የሚፈልግ ይሁን የማይፈልግም ይሁን ይወቅ። እንዲያውቁ የምንፈልገው ነገር ዲን አልኢስላም በምንም መንገድ ድግምትን የሚፈቅድ አይደለም። በል ድግምት የሚደግም ሰው በኢስላም አመለካከት በኢስላም ሕክም ድግምት ሽርክ ነው። ከኢስላም ከሚያስወጡ በጣም አደገኛ አደገኛ ተግባሮች የሚመደብ ነው ማለት ነው። በመሆኑም እነዚህን የቁርአን አያቶችና ሐዲቶችን በመያዝ ድግምት ኩፍር ደረጃ የሚያደርስ በጣም አደገኛ ወንጀል መሆኑን ያሳያል ማለት ነው። ለዚህ ነው ኢማሙ ነወዊ ረሒመሁላሁ ተዓላ ምን ብለዋል? فإن كان فيه قول أو فعل يقتضي الكفر كفر وإلا فلا، وأما تعلمه وتعليمه فحرام، فإن تضمن ما يقتضي الكفر كفر وإلا فلا ይላሉ ነወዊ ረሒመሁላህ። ድግምትን መስራት ወይንም ድግምትን ማሰራት እንዲሁም ድግምትን መማር እንዲሁም ድግምትን ማስተማር በሁሉም የኢስላም ሊቃውንት ዘንድ ምንም ኺላፍ የለውም ሐራም በመሆኑ። ነገር ግን فإن تضمن ما يقتضي الكفر كفر وإلا فلا። አንዳንዴ በአንዳንድ ዑለማዎች አባባል ድግምት ወይንም ስሕር የሚለው ቃል በተለይ በአረብኛ የተለያዩ መድኃኒቶችን በመቀመም ሰዎች ላይ መርዝ ምናምን ነገር መስራትም ድግምት ብለው ጠርተውታል። ድግምት ተብሎ ተጠቅሷል ማለት ነው። ያም ድግምት ከሆነ ይሄንን ተግባር ስናየው ሐራም መሆኑ ምንም ጥርጣሬ የለው። የሆኑ ስራ ስሮችን ቅጠላ ቅጠሎችን በመበጣጠስ የሆኑ መድኃኒትን በመቀመም ሰውየውን መድኃኒት ማጠጣት፣ ከምግብ ጋር መስጠት፣ እንዲሞት ወይ በሽተኛ እንዲሆን ምናምን ማለት ሐራም ነው፣ ሐራም ነው፣ ምንም ጥርጣሬ የለውም። ይሄን ነው የሚነግሩን ነወዊ። ይሄን ተግባር ግን ስናየው ከሸይጣን ጋር ግንኙነት አለው የለው? ከባዕድ አምልኮት ጋር በቀጥታ ግንኙነት አለው የለው? ማንም ሰው የሆኑ ስራ ስሮችን ቅጠላ ቅጠሎችን ምናምን በጣጥሶ መድኃኒት ሊቀምምና ለሰው ፈውስ ሊሆን የሚችል መልካም ነገር ሊሰራ እንደሚችለው ሁሉ ለሸር ማዋል ይቻላል። ይሄ ከአምልኮት ጋር በቀጥታ ስለማይገናኝ አሉ ነወዊ ረሒመሁላህ እንዲህ አይነቱ የድግምት አይነት يعني فإن تضمن ما يقتضي الكفر كفر። ለዚህ ነው ኢማሙ ሻፊዒ ረሒመሁላህ ስለ ሲሕር ተጠይቀው قلنا للساحر صف لنا سحرك፣ يعني ሲሕር የሚያደርገውን ሰውዬ እንዴት እንደሚሰራ የሲሕሩን አይነት እንመለከተዋለን። ከዚያ በኋላ يعني ከዋክብትን በመለመን ወይም በአጠቃላይ ሸይጣኖችን፣ ጅንን፣ ተራራን፣ ገደልን፣ የተለያዩ ነገሮችን በመማፀን በማምለክ ባዕድ አምልኮ ጋር የተያያዘ የድግምት አይነት ከሆነ ይሄ ኩፍር ነው አሉ። ቅድም ሲጠቀስ የነበረው ማለት ነው። ነገር ግን መድኃኒቶችን ቅጠላቅጠሎችን በመቀነጣጠስና የተለያዩ ነገሮችን በመቀመም የሚሰራውም ነገር አንዳንድ ዑለማዎች ይህም ሲሕር ይባላል ተብሏልና ይሄ አይነቱ ከሆነ አው ሐራም አዛ ስለሆነ፣ ሰው ማስቸገር ስለሆነ፣ ሰው ማሰቃየት ስለሆነ፣ ዑድዋን ስለሆነ፣ በሰው መብት ላይ መተላለፍ ስለሆነ ሐራም ነው። ይሄንንም ኢስላም አይፈቅደውም፣ ያወግዘዋል። ነገር ግን ከዲን ልእስላም በማስወጣት ደረጃ ከባድ ሊሆን የሚችለው ያኛው ከባዕድ አምልኮት ጋር የተያያዘ ነው። ولهذا قال شيخ الإسلام ابن تيمية رحمه الله أكثر العلماء قال أكثر العلماء على أن الساحر كفر። ዑለማዎች በዚህ ጉዳይ ላይ ምን ብለው ደምድመዋል? ድግምተኛ ካፊር ነው፣ ሙስሊም ሊሆን አይችልም በማለት ይህንን ተናግረዋል ማለት ነው።